መጽሐፍት ናቸው የሚቀጥሉት። ባጫጭሩ ነው የምነግራችሁ። መጽሐፍት ምንድን ነው? የኦርቶዶክስ ከመጽሐፍ ቅዱስ ሌላ ትከተላለች። ከመጽሐፍ ቅዱስ ወዲያ መጽሐፍ ቅዱስ ውጪ ኦርቶዶክስ አትከተልም። እንደውም የሚከተሉ ሌሎች ናቸው። እኛ ከመጽሐፍ ቅዱስ ውጪ ምንም የምናየው ነገር የለም። መጽሐፍ ቅዱሱ ግን የቱ ነው የሚለውን ደግሞ ማወቅ ያስፈልጋል። ብዙ ሰዎች ዛሬ የእውነት ሀቅን እንዲወጣ እያደረጉ ነው። ለምሳሌ ፕሮቴስታንቱም እንደሚሉት ይሄ ነው እንግዲህ የሚያወናብዳችሁ ነገር ስለሆነ ነው። 66 ነው መጽሐፍ ቅዱስ፣ ከዛ ውጭ መጽሐፍ ቅዱስ የለም ይላል። በኦርቶዶክስ ዘንድ ደግሞ 81 81 መጽሐፍ ተብለው ተቆጥረው አባቶቻችን 318 ሊቃውንት እንዳስረከቡን ያንን ለምእመኑ ታስተምራለች ቤተክርስቲያናችን። ሌሎች ደግሞ በቤተ ክርስቲያናችን ያሉ ገድላት አሉ፣ ድርሳናት አሉ፣ መጽሐፈ መነኮሳቱ አለ፣ የሊቃውንቱ መጽሐፍት አሉ። እነዚህ መጽሐፍት ወይም ደግሞ በየጊዜው ደግሞ የሚነሱ የቤተ ክርስቲያን ልጆች የሚጽፏቸው መጽሐፍት አሉ፣ ቅዳሴው አለ። ይህንንስ መከተል ኃጢአት ነው ወይ? የሚገርመው ግን መጀመሪያ ገና ስታዩት ዘመቻው ምን እንደሆነ እውቁ። ተዋህዶ ያላትን ባህልና እውነት፣ ሀቅ፣ ሃይማኖት ማስካድ ነው። ማንነትን ማሳጣት ነው። ትክክለኛውን ነገር ማስጣል ነው። ማስጣል ያ ምንድን ነው? ለምሳሌ መጽሐፍ ቅዱስ ሌላ የቤተክርስቲያን መጽሐፍት አያስፈልጉም። ሌላው ዓለም እኮ በፊት ትቶት ነው። አያስፈልጉም ብለው እነሱ ይናገራሉ። እጁ ላይ ግን ቢያንስ ብታይ መጽሐፍ ቅዱስ አታይም ወይ አንድ ሰው የጻፈው ሌላ መጽሐፍ እጁ ላይ ይዟል። ይሄንን ህዝብ መጽሐፍ ቅዱስ እንዲጥል የቤተክርስቲያኑ መጽሐፍት እንዲጥል ይሰብኩታል። ከዛ በኋላ እኮ በጣለ እጁ ሌላ ነገር ሊሰጠው እኮ ነው። ምንድን ነው የሚሰጠው? ሌላ ዓለም የጻፈው መጽሐፍ እንካ አንብብ ይባላል። ይህ አይደለም እንዴ? እነሱ 66ቷን ብቻ ይዘው አይደለም። ለማንኛውም ባጭሩ የምንነጋገረው ነገር ምንድን ነው? መጽሐፍ ቅዱስ እነዚህ ተጨማሪ ተብለው ወይም ደግሞ በቤተ ክርስቲያናችን ያሉ ተጨማሪ ግን ያልሆኑ እራሳቸው ዋነኛ መጽሐፍት የሆኑት መጽሐፍት መጽሐፍ ቅዱስ ይደግፋቸዋል ወይ? መጽሐፍ ቅዱስ ከደገፋቸው ይደግፋቸዋል፣ እንደግፋቸዋለን። ካልደገፋቸው ግን አንደግፋቸውም። መጽሐፍ ቅዱስ ግን ይደግፋል ወይ? እስቲ ለምሳሌ 66 መጽሐፍ ብቻ እከተላለሁ የሚል ሰው ቃየል ወንድሙ አቤልን ገደለው አይደለም? ቃየል ወንድሙ አቤልን ገደለው። ከዛ በኋላ ምንድን ነው የሚለው ቃሉ? ሄዶ ሚስቶችን አገባ ይላል። ዘፍጥረት 4 ነው። እነዛ ሴቶች ከየት መጡ? መጽሐፍ ቅዱስ 66 ነው። 66ቱ መጽሐፍ ቅዱስ ብታገላብጡ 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 የማንበቢያ መነጽር አይደለም 100 መነጽር ተደራርቦ ተደራርቦ እዛው ጠረጴዛው ጋር ደርሶ ቢያነብ አይገኝም። በፍጹም አይገኝም። ከየት መጣ? ኧረ ሰይጣንን ከየት መጣ ሰይጣን? ምክንያቱም መጽሐፍ ቅዱስ ሲጀምር ሰይጣን በእባብ አድሮ አዳምና ሔዋንን አሳተ ነው አይደል የሚለው። ከየት መጣ ራሱ ሰይጣን? ቃየል ከየት አምጥቶ እነዛ ሴቶች አገባ? መጽሐፍ ቅዱስ አሁን መልስ አይሰጥም 66ቱ። ስለዚህ የግድ ወዴት ሊኬድ ነው ማለት ነው? አሁን ቀጥታ ወደ ቤተ ክርስቲያን። ያን አባቶች የጻፉት ሚስጥር በመንፈስ ቅዱስ የተረዱት ሚስጥር ወደ ተቀመጠባት ቤተ ክርስቲያን እዩ። በብሉይ ኪዳን ብዙ ጊዜ ስታነቡ አንድ የምታገኙት ነገር አለ። መጽሐፍ ቅዱስ ሌላ መጽሐፍትን ይጠቁማል። ምን እያለ? ለምሳሌ እንዲህ የሚል አንድ ጥቆማ ታገኛላችሁ። አንደኛ ነገሥት 15:31፣ አንደኛ ነገሥት 15:31 ናዳብ ስለተባለው ሰው ታሪክ መጽሐፍ ቅዱስ አስፈላጊውን ከጠቀሰ በኋላ ሌላ ደግሞ ተጨማሪ ማንበብ ለሚፈልግ ሰው ራሱ የሚጠቁመው አንድ ነገር አለ። እንዲህ ይላል፣ የቀረው የናዳብ ነገርና ያደረገው ሁሉ በእስራኤል ነገሥታት ታሪክ መጽሐፍ የተጻፈ አይደለምን? አሁን እንግዲህ መጽሐፍ ቅዱስ ላይ ሌላ መጽሐፍ ጠቆመን ማለት ነው። የማንን ታሪክ? የእስራኤል የነገሥታት ታሪክም ጠቆመን መጽሐፍ ቅዱስ። ይሁን እኛ አሁን የፈለግነው ስለ ሰው ታሪክ አይደለም። ስለ አምላካችንስ ታሪክ ማይንገረን? ከ12 ዓመት እስከ 30 ዓመቱ አምላካችን ኢየሱስ ክርስቶስ የት ነበረ? 66ቱ መጽሐፍ ቅዱስ አይናገር። የት ነበረ ኢየሱስ? ተመልከቱ። የሰራው ተአምር የት ነበረ? አንድ ነገር ይለናል መጽሐፍ ቅዱስ፣ ሌላ መጽሐፍ እንዳለ ይጠቁመናል። አስቀድሞ ግን ምን አለ? ኢየሱስ ክርስቶስ ያደረገው ተአምር ቢጻፍ ዓለሙ ሁሉ ባለበቃው ነበረ። ይሄ የት ነው የምናየው? በዮሐንስ ወንጌል 21:25 ነው። ዮሐንስ 21:25፣ ዮሐንስ 20:30፣ 20:30። ኢየሱስ ክርስቶስ ያደረገው ተአምር ቢጻፍ ዓለም ሁሉ ባልበቃዋል። እንደገና መልሶ ምን አለ ቅዱስ ዮሐንስ ወንጌላዊው? ኢየሱስ ክርስቶስ በዚህ መጽሐፍ ያልተደረገ በሌላ መጽሐፍ ግን የተጻፈ ብዙ ተአምር አደረገ ይላል። ተመልከቱ። ለምሳሌ ከ12 ዓመቱ እስከ 30 ዓመቱ አይነግረንም። በ12 ዓመቱ ቤተ መቅደስ ሄደ፣ ከዛ በኋላ በ30 ዓመቱ መጥቶ ተጠመቀ ነው የሚለው መጽሐፍ ቅዱስ። የእኛ ቤተክርስቲያን ግን ተአምረ ኢየሱስ የሚባል መጽሐፍ አላት። ይህ መጽሐፍ የኢየሱስ ክርስቶስን ዜና የያዘ መጽሐፍ ነው። ኢየሱስ ክርስቶስ በዛ ዘመን የት እንደነበረ፣ ትምህርት ቤት እንዴት እንደተማረ፣ ይሄ ሁሉ ዘርዝሮ ይጽፋል ይህ መጽሐፍ። ተመልከቱ። እስቲ ሌላ ጥያቄ እንጠይቅ። እነዚህ ሰዎች 66 ብቻ ነው መጽሐፍ ቅዱስ ብለው የሚናገሩ ከሆነ ማቴዎስ 27 ቁጥር 9 ላይ ያለውን ቃል ምን ሊያደርጉት ነው? ማቴዎስ 27 ላይ ያለው ቃል እንዲህ ይላል። አሁን አጥብቃችሁ ትሰማላችሁ። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። የቱ? በ30 ብር የተገዛው መሬት ጌታ በተሸጠበት። በዚያን ጊዜ በነቢዩ በኤርምያስ የተባለው ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚለው ተፈጸመ። ይሄን ትንቢት አሁን ማን የተናገረ? ማን እንደተናገረ አጥብቃችሁ ስሙ። ሁላችሁም መልስ ስጡ። ተማክረውም የሸክላ ሰሪ መሬት ለእንግዶች መቃብር ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዚያ ጊዜ በነቢዩ በኤርምያስ የተባለው ከእስራኤል ልጆች አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። ይሄን ትንቢት የተናገረው ማን ነው? ማን የተናገረው? ኤርምያስ ነው። ኤርምያስ እንደተናገረ ደግሞ ወንጌሉን የጻፈው ማን ነው? ማቴዎስ ነው። ማቴዎስ አሁን ማንን ነው የጠቀሰው? የትኛውን ነቢይ ነው የጠቀሰው? ኤርምያስን ነው የጠቀሰው። ይሄን ትንቢት የተናገረው ማን ነው ማለት ነው? ኤርምያስ ነው። ወንጌሉን የጻፈው ማቴዎስ ነው። ስለዚህ ይሄን ትንቢት ቀጥታ ማግኘት ያለብን በማን ትንቢት ውስጥ ነው? በኤርምያስ ትንቢት ውስጥ ነው። 66ቱ መጽሐፍ ቅዱስ ብቻ ነው መጽሐፍ ቅዱስ ብሎ ድርቅ የሚል ሰው ለዚህ ጥያቄ መልስ የለውም። ለምን? በ66 ውስጥ ትንቢተ ኤርምያስ አለ። በትንቢተ ኤርምያስ ውስጥ ግን ይሄን አናገኘው። የት ነው የምናገኘው? ተጨማሪ ተብሎ ይጠቀሳል። ተረፈ ኤርምያስ ምዕራፍ 7 ቁጥር 3 ላይ ነው ትንቢት ያለው። ተመልከቱ። ተረፈ ኤርምያስ ምዕራፍ 7 ቁጥር 3 ይሄ ትንቢት ቁጭ ብሏል። እየገባችሁ ነው? እየገባችሁ ነው? ሌላ ይሁዳ አንድ ትንቢት ይናገራል። አንድ ምዕራፍ ነው ያለው ይሁዳ ቁጥር 14 ላይ፣ ይሁዳ ቁጥር 14 ላይ እንዲህ የሚል ቃል ይናገራል። ምን የሚል ቃል ነው የሚናገረው? የአዳም ሰባተኛ ትውልድ የሆነ ሄኖክ እግዚአብሔር ከአእላፋት መላእክቱ ጋር መጥቶ ይፈርዳል ብሎ ትንቢት ተናገረ። አሁን እንግዲህ ጸሐፊው ማን ነው? ይሁዳ። ትንቢቱን የተናገረው ማን ነው? ሄኖክ። ይሁዳ ምን ብሎ ጻፈ? የአዳም ሰባተኛ የሆነው ሄኖክ እግዚአብሔር ከአእላፍ ቅዱሳኑ ጋር መጥቶ በኃጢአተኞች ላይ ይፈርዳል ብሎ ትንቢት ተናገረ። አሁን ትንቢት ተናገረ የተባለው ሰው ማን ነው? ማን ነው? ሄኖክ ነው። መጽሐፈ ሄኖክ 66 ውስጥ መጽሐፈ ሄኖክ የሚባል ታገኛላችሁ? የለም። 66 ውስጥ መጽሐፈ ሄኖክ የለም። ተጨማሪ በተባለው መጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ግን ይሄን ቃል ታገኛላችሁ። ሄኖክ 1:9። ስለዚህ እኛ የምንከተላቸው መጽሐፍቶች የእውነትን ሀቅ እንደሚነግሩን እንረዳ። ገድሉ ስረቁ አይልም፣ አትስረቁ ነው። ድርሳኑ ዘሙቱ አይልም፣ አትዘሙቱ ነው። መጽሐፈ መነኮሳቱ ኃጢአት ስሩ አይልም፣ ልጆቼ ከኃጢአት ተከልከሉ ነው። ይሄ ታዲያ የእግዚአብሔር መንፈስ ነው ያለበት ወይስ ሌላ መንፈስ ነው ያለበት? የእግዚአብሔር መንፈስ ነው ያለበት። ቅዱሳን አባቶቻችን ዲያብሎስን የቀጠቀጡት በገድል ነው። ቅዱሳን አበው።
ያሳፈሩት በድርሳናታቸው ነው። መላእክት አባቶቻችንም በሕይወት ታሪካቸው። እነዚህ ሁሉ የሚነግሩን እግዚአብሔርን አምልኩ ነው። ስለዚህ በአጠቃላይ የእግዚአብሔር ቃል እንዲህ ብሎ ይመክረናል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ከሕፃንነት ጀምረህ ከማን እንደተማርክ ታውቃለህ። ከሕፃንነት ጀምረህ ሕይወት የሚሰጡ ቅዱሳን መጻሕፍትንም አውቀሃል። የእግዚአብሔር መንፈስ ያለባቸው መጻሕፍት ሁሉ ለምክርና ለተግሳጽ ይጠቅማሉ። የእግዚአብሔር መንፈስ ያለባቸው መጻሕፍት ሁሉ ለምክርና ለተግሳጽ ይጠቅማሉ። በዚህ አይነት ሁኔታ ለምክርና ለተግሳጽ እንጠቀምባቸዋለን። ሌላው ግልጽ ሆነላችሁ?